አብዛኛዎቻችሁ የወድዬ ገንዘብ ካለኝ እንኳን እሷ አንቺም ትመጫለሽ የሚል ነው። እስቲ አስቡት። የምንናገረው አረፍተ ነገር ራሱ ቅደም ተከተሉ ገንዘብ ነው የሚቀድመው። ገንዘቡ ይምጣ፣ ከዛ የኔ የሚሆን የወደድካት ሴትን አመጣጥ እናያለን። ምክንያቱም በእርግጠኝነት የምነግርህ ነገር ምንድነው ታውቃለህ? ገንዘቡ ልክ ሲመጣ የአንተ mindset ም shift ያደርጋል። ስለ ገንዘብም፣ ስለ ፍቅርም፣ ስለ ትዳርም፣ ስለ relationship ያለህም አመለካከት definitely ይቀየራል። ለሱ ቃል እገባልሃለሁ። ልክ በዛው በተመሳሳይ ዓለም ላይ ገንዘብ የምትወድ ሴት የለችም። ለገንዘብ ምንም የምታደርግ፣ ለገንዘብ ራሷን አሳልፋ የምትሰጥ ሴት የለችም የሚልም አመለካከት የለኝም። ነገር ግን አንድ ነገር ልንገር፣ የሚያሳምን ነገር፣ ያንተን standard ና quality ማየት ከፈለግ የምትወዳት ሴት ላይ ያየኸው or attract የምታደርግ፣ የምትስብ፣ ለፍቅር የምትመርጣት ሴት reflect ታደርግልሃለች፣ ወይም ያ reflection ናት። በቃ እሷ ያንተን standard ና quality ማን ነው ይሄ ልጅ ፍቅር ላይ or relationship ላይ የሚፈልገው ወይም አንድ ሰው አብሮት እንዲሆን ሊያሟላ የሚገባው ምንድን ነው የሚለው በስነ ስርዓት የሚያሳይ ነው። ስለዚህ ምናልባት አንተ ቁንጅናን፣ ምናልባት ደግሞ እውቀትን፣ kindness ኧን ምናምን አይተህ ሊሆን ይችላል። Then ቆም ብለህ ስሜትህን መቆጣጠር ከቻልክ ፊት ለፊት የቆመችዋን ሴት ማንነት ማጣራት ነው ያለብህ። እሷን ፍላጎቷን gold digger ከሆነች ሁሉም ሴት እሷን ይወክላል ማለት አይደለም። ያንን ነው የምትስቱት። ስለዚህ የአንተ ኃላፊነት ነው የእሷን ማንነት፣ የእሷን ፍላጎት ወይም እሷ ደግሞ ምንድን ነው ስታንዳርድ ና quality ዋ የሚለውን መመለስ ያለብህ አንተ ነው። ምርጫው ያንተ ስለሆነ ማለት ነው። Then ከዛ በኋላ የምናወራው ነው የሚሆነው። ነገር ግን ሌላ እኔ ዓለም ላይ ያለች እያንዳንዷን ሴት ወክዬ ልንገርህ፣ ገንዘብ ትወደዋለችም መልከኛም ናት or ምናምን ያልካትም ሴት በሙሉ ፍቅር የሚባለው ቦታ ላይ ስትመጣ ወይም ስታፈቅር ከአንተ የምትፈልገው attention፣ ጊዜና እንክብካቤ ነው። ይሄንን ካልሰጣት እብድ እብድ እንደሚያጫውታት ቃል እገባልሃለሁ። ነገር ግን generally አንተ ለምሳሌ የአንተን ስታንዳርድ እና quality የምታሟላ ሴትን ትኩረት መግዛት ከፈለግ or በአንተ ልክ አንድን የወደድካትን ሴት በአንተ ልክ ያለችዋን የፈለግካትን የተመኘሃትን ትኩረት ማግኘት ከፈለግ generally ሴት ልጅ ምንድን ነው የምትፈልገው የሚለውን እንመልሳለን። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁ ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላደርጋችሁ subscribe አድርጉ፣ የደውል ምልክቷን ተጫኑ። አብራችሁ የደውል ምልክቷን ስትጫኑ ታዲያ ማሰብ ያለባችሁ አንድ ነገር አለ። ይህን ሁሉ ለማድረግ የሚፈልገው አንድ ሰከንድ ነው። ቪዲዮ like ስታደርጉ ዩቲዩብ እኔንም ቪዲዮንም ይወዳል። ስለዚህ ለብዙ ሰው ያስተዋውቅልናል። አብራችሁን ቆዩ። አንደኛው በቀላሉ የሴት ልጅን ትኩረት የሚገዛው፣ ትኩረቷን የሚስባት or ትኩረቷን እንድትሰጥህ የሚያደርጋት ያለክ ነገር ነው። ያለክ ነገር ስልህ ማንነት ላይ based ያደረገ ነው። ዋጋ ያልከፈልክበት፣ የማትለፋበት፣ ራስህን በመሆን ብቻ የምታመጣው ነው። ራሳችንን አለመሆን የተሳሳተ ቦታ ይወስደናል። የመጀመሪያው። ሲቀጥል ደግሞ ይሄ የውሸት የሆነ ሴት ልጅ ገንዘብ ትወዳለች፣ መልክ ትወዳለች፣ ስልጣን ትወዳለች የሚለው mindset ካለ በራሱ wrong የሆነች ሴቷ ጋር ይወስድሃል። ነገር ግን ጠንካራ አቋም ያለን፣ ለምሳሌ natural ያው በተፈጥሮ እኛን attract የሚያደርገን በጣም boundary ያለው፣ በጣም busy ሆነ፣ ለዓላማውና ለ goal ኡ purpose ያለው፣ እነዛ ነገር ላይ በጣም focus ያደረገ ወንድ እንዲሁ እንዲሁ ይስበናል። ምክንያቱም እንደዚሁ በተፈጥሮ ራሱ ሴትን የማሳደድ ባህሪ የለውም። ወደ ሴት ብዙ ጊዜ አያደላምም፣ አይሄድም፣ እዛ ስፍራ አይገኝም። ሴቱ በራሱ ሰዓት ነው የሚሄደው። ያ ማለት law of attraction በቃ በደንብ ነው ሴቶችን የመሳብ አቅም ያለው። በዛ ላይ ደግሞ ራስህን መሆን፣ ራስን ማክበር፣ ራስን መውደድና በራስ ቆሞ ያንን life ጸጥ ብሎ መኖር፣ ራስህን የሚመስል፣ ቅድም ያነሳው በቃ አንተን ራስን reflect የሚያደርግ፣ ያለህን ማንነት፣ ያመንክበትን፣ የተቀበልከውን፣ የወደድከውን ማንነትን የሚስብ ሰው በራሱ ሰዓት ይመጣል። ቢመጣም ያ ሰው ተስቦ ብቻ አይደለም የሚቀረው። እዛ ህይወት ውስጥ ለመቆየት ያገኘው or ትኩረቱን የገዛው reality ራሱን የሚመስል፣ እሷም እንዳንተው እኮ reflect ታደርጋለች፣ ማንነቷን ያሳይሃል። ስለዚህ ማንነትን ቀይር እያለች ማትጨቃጨቅ፣ Or እንደዚህ አድርገው ወደዚህ አምጣ ዲዛይን ልስራ እያለች ማትታገለው ማንነት አምና ተቀብላ የመጣችዋ ናት የምትኖረው። ስለዚህ easy peasy ምንም አይነት energy ሳታወጣ ለማንም ብለ ወይም የእሷን ትኩረት ለማግኘት ብለ artificial ነገር ሳታደርግ፣ ሳታስመስል or ሳትጨነቅ፣ ሳትለፋ በቀላሉ naturally ምንም አይነት ወጪ ሳታደርግ የሴት ልጅን ትኩረት የሚገዛው ራስህን መሆን ነው። ራስህን መሆን ብቻ ሳይሆን ያንን ማንነት መውደድ፣ ማክበር፣ ለዛ ማንነት መልፋት፣ ያንን ማንነት ማሻሻል ላይ ትኩረት ያደረገ። ስለዚህ እሷን ማሳደድ ሳይጠበቅበት ይሄ ያለው energy በራሱ ጊዜ እሷን የሚስባት ማንነት ያለው ያሉ ነገሮች ሴት ልጅን በደንብ ነው ሚስባት። ማንን? ትክክለኛዋን፣ ምንም አይነት ቅሬታ የሌላት፣ የወደደችን፣ ያመነችብህን በራሱ ጊዜ ይስባል፣ ትኩረት ይገዛል። አንተ መሄድ መጠየቅ አይጠበቅብህም even። ስለዚህ be yourself እና ደግሞ ውደደው፣ አክብረው፣ ተንከባከበው። እንዴት አድርጎ እንደሚስብ ታያለህ የሴት ልጅን ትኩረት። ሁለተኛው በቀላሉ የሴት ልጅን ትኩረት የምታገኝበት መንገድ እንደተመቸች፣ እንደፈለገሃት or እንደወደድካት ማሳየት። ማሳየት፣ መናገር አላልኩም፣ ማሳየት። ከነገርካት proof ታደርጋለህ። ምንም አይነት attention ላታገኝ ትችላለህ። እንደሆነም ልትገፋ ትችላለች፣ በጣም ልታስለፋ ትችላለች፣ ልትርቅ ትችላለች፣ action ልታበዛበት ትችላለች። Even በአንተና በእሷ መሀል ሰው ካለ መውደድህን ድንገት እንድትሰማ የሚያደርጋት ለዛ ሰው ራሱ አለመናገር የተሻለ ነው። ስለዚህ ራስ ጋር ታቆየዋለህ፣ ነገር ግን እንድታይ ታደርጋታለህ። ለእሱ የሚያስፈልግህ confidence ነው። Then ደግሞ አይንህን መጠቀም ነው። እያት፣ ስታያት she know፣ ለእኛ መናገር አይጠበቅባችሁም፣ እናሸታለን። ነገር ግን በቃል ካረጋገጥክላት የዛኔ ነው ያ action ኣችን፣ የቲያትራችን፣ ድራማችን የሚመጣው። ተዋት፣ እሱን ተወው። ልክ ያንን feel ማድረግ ኬሚስትሪው ሲመጣ፣ ቦታ እንደሰጠች፣ እንደወደደች፣ እንዳከበረች፣ እንደተመቻሃት ሲገባክ የዛኔ ወሬው ይጀምራል። የፍቅር ወሬው ሊጀምር ይችላል። ሌላም date ም ማድረግ ሊጀምር ይችላል። Date ም እያደረጋችሁ ችላ እያለች ከሆነ ቆጠብ ማለት፣ ራቅ ማለት፣ distance መፍጠር ባንተና በሷ፣ የዛኔ ላጣው ነው እንዴ ብላ ትመጣለች። ግን ትኩረቷን ለማግኘት ከማውራት፣ በቃላት ከመናገር፣ ከመለመን፣ ከማስጠየቅ ራስህን መቆጠብ መቻል አለብህ። በቃላት የሚሄዱ ነገሮች እኛ ጋር በጣም ነው የሚቀያየሩን። እንድናፈቅራችሁም እንድንሸሻችሁም ለእናንተ የምንሰጡንም ዋጋ ሊቀያይርብን ይችላል። ያንን ነው መርሳት የሌለባችሁ። በጣም ትልቅ ቦታ እንሰጣለን ለቃል። የምታየው ነገር ግን የምታሳያት ነገር እንደወደድካት ይነግራታል። ማረጋገጫ ግን አይሰጣትም። ስለዚህ ያንን ማረጋገጫ ለማግኘት ትኩረቷን ትሰጥሃለች፣ ሀሳቧን ትሰጥሃለች። Then በምትራመደው፣ በምታደርገውና በ confidence አንተ ላይ በምታየው ቅድም በነገርኩህ መንገዶች ምናምን ጥልቅ ብላ ነው የምትገባው። አንተም ላትናገር ትችላለህ መውደድ። እሷ ራሷ ኬሚስትሪው አውጥታ፣ መናገር ባትችል ቃል አውጥታ action ኣችን ድርጊታችን አይደብቅም፣ ያሳብቅብናል። ያንን focus ማድረግ ከቻልክ የዛኔ በፈለገው ሰዓት በነፃነት መናገር ይችላል። እስከዛ ግን ከመናገር ማሳየት በቀላሉ የሴት ልጅን ትኩረት እንድትወስድ ያደርግሃል። ሶስተኛው በቀላሉ የሴት ልጅን ትኩረት ለማግኘት ማድረግ ያለብህ old school የሆኑ መንገዶችን ማቆም፣ የተሰለቹ ለምሳሌ ቀልድ የሚመስሉ አሊያም ደግሞ አሁን ላይ just ዝም ብሎ ለ fun የሚደረጉ የሚመስሉት በስልክ፣ በ text አሊያም ደግሞ ምናልባት በመደወል፣ እነዚህ መንገዶች ልባችንን አይገዙም አያሸንፉም አላልኩም። አብዛኛው ግን ለቀልድ የሚደረጉ ሆነዋል። ለምሳሌ ለምዳለች በጣም ከዚህ በፊት ሰርቻለሁ፣ እንዴት በስልክ ብቻ የሴት ልጅን ልብ ማሸነፍ እንደምችል፣ እንዴት በፍቅር እንድትወድቅ ማድረግ ትችላለህ። በጣም ጥንቃቄ ይፈልጋል። በጣም systematic እና smart እንደ ስልክ መሆን መቻል አለብህ። ግን አንዴ ደውላ አላነሳ ስትልህ እንዴ ማነሽ አይነት አደዋወል ስልክ እየቀየር፣ text ልካ አልመልስ ስትል በድጋሚ በቃ በተለያዩ ስልኮች አንዴ ጥሩ ይሆናል፣ እሱን አልመልስ ስትል ሁለተኛው ላይ ስድብ ይሆናል፣ ስድቡ አልመልስ ስትል ማነሽ ይመጣል፣ ንቀት ይጨመርበታል። እንደዚህ አይነት መንገዶችን መከተል ማቆም። ምክንያቱም ቀድመን የሚመጣ የሆነን ሰው ትኩረት ለማግኘት ከተመቸንም ከፈለግነው ስልካችን ነው። Or ስልካችን አልሆን ሲለን ደግሞ በአካል እንሄዳለን። ስልክ ላይ ያበላሸከውን በአካል ለማስተካከል በጣም ከባድ ነው የሚሆንብህ። ስለዚህ from the beginning ጥንቃቄ ይፈልጋል። እንዳልኩ ያቺ ሴት የአንተ reflection ናት። በቃ የምትፈልጋት ማንነትን ነው። አንተ ደግሞ በቀላሉ የምትገኝ ካልሆነ እሷ በቀላሉ አለመገኘቷ ሊያበሳጭህ አይገባም።
መሄድ አለብህ። አንተ በቀላሉ የምትገኝ ሰው ከሆንክ እሷ በቀላሉ አለመገኘቷ ሊያስደስት ነው። ውድ እንደሆነች ነው ማሰብ ያለብህ። Then ደግሞ በስልክ አልሆንልህ ካለህ ራሱ disrespect እሷን ከማድረግ በፊት እሱን ታቆምና በአይኗ ደግሞ ማየት የሚገባትን ታሳያታለህ። ሴቶችን ማክበር፣ ከጓደኞቿ ጋር ምርጥ ጓደኛ መሆን፣ ጓደኞቿ የሚያውቁክ ማንነት ወይም character ክ እሷ ጋር ሲሄዱ ወይ ይሄማ ይቅርብሽ፣ ለሴት ያለው አመለካከት ራሱ ደስ አይልም፣ ብትፈልግ ብትወድ ራሱ ወደ አንተ እንዳትመጣ መንገድ ይዘጋባል። ስለዚህ በዙሪያ ላሉ ሰዎች ጥሩ የሆኑ የሆነ attitude ኦችን ማሳየት መቻል አለብህ። ለእነሱ መልካም መሆን፣ እሷን impress ለማድረግ ሳይሆን ለራስህ ራሱ መልካም መሆንህን ማመን መቻል አለብህ። ሰዎችን support በማድረግ፣ ስለ ሴት ልጅ negative ወሬ ባለማውራት። አትሰማም ብለህ ሊሆን ይችላል። ትሰማለች። ሴት ልጅ በደንብ ነው የምሰማው። ይሄ ልጅ ኧረ ሴት ይጠላል፣ እንዲህ ነው የሚያወራት። ከባድ የሚያደርግብህን መንገድ ማፈራረስ፣ ቀላል በሆነ መንገድ ትኩረቷን መግዛት እየቻልክ ትንሽ ስትራመድ ጠንከር ሲልብህ ያንን ለማፍረስ negative የሆኑ ሀሳቦችን፣ negative የሆኑ መንገዶችን እንዳትከተል። አንተ ጠንከር ያለ እልህና ጠንከር ያለ ፍቅር ሲይዝህ እሷ ደግሞ ጠንከር ያሉ ጥላቻዎችና አንተን አለማየት መንገድ ላይ ትሄዳለች። ይሄ በጣም የተለመደው ሆኗል። አሁን ስለዚህ ትኩረቷን ለማግኘት ቀለል ማለት፣ ቀለል ያሉ መንገዶችን መከተል፣ አይ ስትልክ ምንችክ ሳይሆን ላላ ማድረግ፣ ራቅ ማለት፣ ሌላ ወይ መከተል። Still ግን be positive፣ negative እንዳትሆን። ምክንያቱም ዝም ብሎ የሚገኝ ነገር ብዙ ጊዜ ቶሎ ነው የሚለየው። ስለዚህ ጠንከር ካለችብህ ደስ ሊል ይገባል። በአሪፍ መንገድ ሄደህ ታገኛታለህ። አራተኛው የሴት ልጅን ትኩረት ለማግኘት ቀላሉ መንገድ እጅግ በጣም እሷን ማወቅ ነው። እሷን ማወቅ መጀመሪያ መምጣት ነበረበት። ቅድም እንዳልኩ እሷን ካላወካት ወይም የእሷን ትክክለኛነት ካላወክ፣ እያወክ ራሱ ወደ ህይወት ካስገባት ጀጅ የምንደረገው በአጠቃላይ ሴቶች የሚለውን title የያዝነው ስለሆንን ነው እዚህ ጋር ያመጣው። እስካሁን ያነሳኋቸው አይነት mindset ኦች ወይም ያንን ለማድረግ ግን ዝግጁ ከሆንክ እሷ ጋር ስትደርስ ጥሩ ካልሆነች፣ focus ሷም ትኩረቷም አመለካከቷም negative ከሆነ move on ለማድረግ ወይም ፊትህን አዙረህ ለመሄድ ምርጫክ የተሳሳተ እንደሆነ፣ ያየኸው ነገር scam እንደሆነ አምነህ ለመሄድ ዝግጁ ትሆናለህ። ስለዚህ ሰዎች ላይ በነገራችን ላይ እኛ የምናያቸው ነገሮች በደንብ scam ሊሆኑ ይችላሉ። ስንሄድ፣ ስናቃቸው፣ ስንግባባቸው፣ more ስንቀርባቸው የሚያቀርብም እነሱ ጋር የሚያቆይም ማንነት ላይኖራቸው ይችላል። ፍላጎት ላይኖራቸው ይችላል። Intention ኣቸው፣ attention ኣቸው በአጠቃላይ ከኛ ውጭ ወይም ከአቅማችን ውጭ፣ ከምንፈልገው ውጭ ሊሆን ይችላል። የዛኔ ከባድ ሊሆንብህ ይችላል። ግን እስካሁን ያነሳኋቸው mindset ኦች ካሉ የመጀመሪያው ራሱ እንድትሄድ ራሷ የምትመጣበትን መንገድ ነው የነገርኩ። ሌላ ቦታ መሄድ አይጠበቅብህም። ሌላኛው ደግሞ የምትሄድበት መንገድ በራሱ የእሷ ማንነትን የሚያስረዳ ነው። እዚህ እሷን ከማወቅ በፊት የእሷ ማንነት ያስረዳሃል በቀላሉ ማለት ነው። ስለዚህ እሷ ማንነቷን የምታውቅበትን የሆኑ step ኦችን መታል። እዚህ ጋር ግን ለምሳሌ ወደ እሷ ትኩረቷን ለማግኘት፣ እሷን ለማዋራት፣ ወደ እሷ መቅረብ ራሱ ስትፈልግ ማናት የሚለውን ትንሽም ቢሆን ማወቅ። ወንድ ልጅ እያለች ልክ ቅድም አንተ ስለ ሴት ልጅ negative የምታወራ ከሆነ ምን አይነት ሴት ትጠብቀኛለች ብለህ ታስባለህ? ፍቅር ቢባል ነገር አያስፈልግም። ወንዶች እንዲህ ናችሁ። እኔ የምፈልገው የሚመታኝን ወንድ ነው። እኔ እንደሆነ ካልመታኝ የወደደኝ አይመስለኝም። ወንድ ልጅማ ሲደባደብ ነው። ወንድ ልጅማ ኪሱ ሲሞላ ነው። ወንድ ልጅማ እንዲህ ሲኖረው ነው እያለች ምትበተረፍ ወይም ዝም ብላ ይሄ አመለካከት ካላት ሴት ጋር ግርግር የምትፈጥር ወይም የግዴታ የሷን ትኩረት ካላገኘው ካልወደደችኝ ካልክ የአንተ ደካማ ጎን ነው። ስለዚህ ያንን መወጣት፣ ያንን ማለፍ፣ እሷን አይ የምታስፈልገኝ አይደለችም፣ እሷ የምትፈልገው ሌላ ነገር ነው ፍቅር ሳይሆን ብለህ አምነህ መሄድ ካልቻልክ ማንም ሊወቀስ አይችልም። አየህ፣ ስለዚህ እወቃት። እሷን ማወቅ ትኩረቷን ለማግኘት በጣም easy ነው። ብቸኛው እሷን ካወቅ፣ ማንነቷን፣ ስብዕናዋን፣ ፍላጎቷን ካወቅ በጣም ቀላል ነው የምትሆነው። ስለዚህ ፍላጎቷን ማክበር፣ የምትፈልገውን መስጠት፣ የምትፈልገውን ማሳየት፣ የምትፈልገውን መንገር በቀላሉ ትኩረቷን ያስገኝላታል። ምክንያቱም የማናውቀውን ነገር ስንሞክር ስናደርግ በራሳችን በምናውቀው ወይም በራሳችን ፍላጎት ላይ depend ይሆናል፣ ልንስት እንችላለን፣ እንደ ጾታችን ተቃራኒ ስለሆንን ማለት ነው። ነገር ግን እሷን አውቃ የምታደርጋቸው ነገሮች በቀላሉ ትኩረቷን ይገዛል። የሴት ልጅን እወቃት። እሷን ማወቅ አንተን ራስን እንደማወቅ ነው። ፍላጎቴ ምን ያህል ድረስ ነው? ለፍላጎቴ ምን አደርጋለሁ? ለፍላጎቴ ወይም ለክብሬ ለማንነቴ ምን ያህል መርዛማ ነኝ ወይ ጤነኛ? ምክንያቱም መጥፎ ነገር እያሳየች እንደማትወድ ምናምን እየነገረች የምትጋጭ ከሆነ ልክ አይደለም። አንተም መታከም አለብህ ማለት ነው። ያንን ራሱ የምታጸዳበት step ላይ ይደርሳል። እወቃት እወቃት። ካወቃት ቀላል ነው ትኩረቷን ማግኘት። አምስተኛው በቀላሉ የእኛን ትኩረት የሚገዛ ወንድ ብዙ ጊዜ ነግሬያችኋለሁ። ከአንደበቱ ጥሩ ነገር የሚወጣ ወንድ ሰለኛ ትኩረቷን በጣም ለማግኘት አንድን ሴት አሁን ብዙ ጊዜ ተናግሬያለሁ፣ እርግጠኛ ነኝ፣ ግን still እናገረዋለሁ። ስትላከፉ ቃል ራሱ አትመርጡ። በጣም ረጅም ከሆነች ስለ አውሮፕላን እንትን እንድጠይቅላት ምናምን ጠይቃላችሁ። Bully ማድረግ እኮ ነው ይሄ፣ እውነት አድናቆት አይደለም። ከኋላ መቀመጫ የሆነ ነገር ትናገራላችሁ። ወፍራምም ከሆነ እንደዛ። አሁን በዚህ ጥርሴ የማይናገረኝ ወንድ የለም። ነገር ግን አብዛኛውን ነገር ደስ የማይል፣ ጥሩ ስሜት የማይፈጥር ነው የምትናገሩት ነገር። በዛ ላይ ደግሞ ትኩረቷን ማግኘት ከፈለክ በጣም ቀላል easy የሆኑ word ኦች፣ በቀላሉ ልባችን ውስጥ የሚገቡ፣ እኛን የሚያሸንፉ እጅግ በጣም ብዙ ደስ የሚሉ ቃላቶች አሉ። ለምንድን ነው እሱን ያልመረጥከው? Negative ቃል ልክ ስትጠቀም እኔ አሁን ለምሳሌ ልንገራችሁ፣ እኔ አሁን እኔ ሴት ነኝ። አሁን እኔን ወክዬ ነው የምነግራችሁ። አሁን እኔ በጣም በ negative ቃላት or ደስ በማይል ቃላት፣ እሱ ደስ በሚል በሚመስል ግን እኔን ስሜቴን ትንሽ እንኳን የሚረብሽ ቃል የሚናገር ወንድ ሆነ መርዛማ ነው ስማም ብዬ ከሱ በቻልኩ ፍጥነት መራቅና ራሴን ማሸሽ ነው። እንኳን ለሱ ትኩረት መስጠት ወደ እሱ መቅረብ አይደለም መፍራት እንደሆነ ከእንደዚህ አይነት ሰዎችን ራስን መጠበቅን ነው አይምሮ ውስጥ የሚመጣው። ምናልባት በዚህ ደረጃ ስለበሰልኩ እኔ ሊሆን ይችላል። ነገር ግን ድንጋይ ልትወረወርብህ ሁላ የምትችል ሴት አለች። በቀላሉ ትኩረቷን የምታገኘን ሴት ቆንጆ እንደሆነች መናገር፣ style ሏን እንደምትወደው፣ ዛሬ እንደዚህ እንደሆንሽ በቃላት ብቻ እንዴት እንድንወዳችሁ እንደምታደርጉት፣ እንዴት እንደምታሸንፉን፣ እንዴት ሀሳባችን ውስጥ እንደምትውሉ፣ ስላንተ ቀኑ ሙሉ ያለማቋረጥ እንድታስብ ማድረግ እየቻልክ እየረገመች እንድትውል አድርገህ ከዛ በዛ የተነሳ ወደህ ጥላቻን ወደ ፍቅር ለመቀየር long ርቀት ከምትሄድ ጠላትን ወደ ወዳጅነት የሆነ ቀን ስትጣሉ ከእንደገና review እየተደረገ የሚያጣላችሁ ሹ ከምትሰጥ ቀላል የሆኑ በቀላሉ በጆሮአችን የሚገቡ ልባችንን የሚያሸንፉ ብዙ ቃላቶች አሉ። ስለዚህ ውበቷን ራሱ አጣመ ከምትነግራት ቀጥ አድርገህ ነግረህ ልቧን ማሸነፍ። በአጠቃላይ ግን በቆንጆ ቃላት፣ በአድናቆት፣ በ appreciation፣ በሆነ ብቻ በግፊት ግፊት ያላቸው motivate inspire በሚያደርጉ ቃላቶች ትኩረታችንን ማግኘት ትችላላችሁ። ሀሳቤን ከወደዳችሁት ካመናችሁበት like አድርጉልኝ፣ ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።